አስታራቂ፣ የውሸት አስታራቂ፣ የድሮ ex አስታራቂ ድሮ ነበር እንጂ መድኖ መለቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ ትላለች ሀገራችን ተራችን ነው ማለት ነው። السلام عليكم ورحمة الله وبركاته። ውድ family እንዴት ናችሁ? ደህና ናችሁ? ግሪስ family እንግዲህ የምታዩት ነገር እንግዲህ ያው የተጧጧፈ ነው ስራቸው ማለት ነው። ግን አንድ ነገር ያልገባኝ ነገር ራስን እየሸወዱ መኖር መቼ ድረስ ነው? ራሳችንን ሸውደን መቼ ድረስ ለመኖር ነው? የዚህን ለዱንያ የዚህን ያክል ራስን ማታለል ለምንድን ነው? ጥያቄ ነው እናንተ ጋር። እና እንዴት ናችሁ family ዎች? ሰላም ናችሁ? አብርሽና ሩታ እንግዲህ ማታ ባረጉት ነገሮች ላይ እነሱ በማያውቁት መልኩ የ ex አስታርቃለሁ ዛሬ ነገሮችን እፈታለሁ ብላ መታለይ። ነገር ግን እሷ የምትፈታው ስንት ሰው ያንትን እያለው የነበረውን እሷ ምን አይነት እንደገና ወደኋላ ተመልሳ ምን አስባ ነው ብዬ ጥያቄ ሆኖብኝ፣ እስቲ ቆይ አንድ ቪዲዮ አጭር ቪዲዮ ልቀቅ ለ family ዎች እና በ comment ይገልጹታል ብዬ ነው። እኔ ሰላም የማገኘው እኔ ለራሱ ለህይወቴ የእነሱ መታረቅ ነው አለች። የእነሱ ህይወትና የእሷ ህይወት ምን አገናኘው? እሷ የራሷ ህይወት አላት፣ እነሱ የራሳቸው ትዳር አላቸው። ምን አገናኘው? እኔ ሰላም እኛም የኔም ሰላም የሚፈለሰው የእነሱ መታረቅ መፍትሄ ነው ብዬ አስባለሁ አለች። ምንድን ነው ግን ራስን እየተሸወዱና በሰው ህይወት እየቀለዱ መኖር? እሷ በዛኛው በፉአድ እየቀለደች፣ አብርሽ በሩታ እየቀለደ ለመኖር የፈቀዱት እና ራሳቸውን አታለው ለመኖር እና ህዝቡን ለማታለል የፈቀዱበት መንገድ አልተመቸኝም። እኔና like፣ subscribe፣ share እያደረጋችሁ comment ኣችሁን እፈልጋለሁኝ። እና family እኔ በቃ አልገባኝም። አንድ ሰው የሚኖረው እኮ የተመቸውን ህይወት ነው። ማንም ሰው በሰው ልጅ አይደለም የሚመራው፣ በራሴ ነው የምመራው። አንድ ሰው አቋም ከሌለው እና ፍትህ ከሌለው ያ ሰው ለትዳር አይደለም የሚፈልገው፣ ጥቅም መጠቀም ነው የሚፈልገው እንጂ ትዳሩን አላማ አድርጎ አይደለም የሚገባበት። ፍትህ ለምን አጣ? አብርሃም እዚህ ጋ ትናንትና ለራሱ ይሄ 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 ነው ብሎ ፈቶ ሚስቱ ወደ ቤት ይዞ መሄድ እኮ ይችላል። ነገር ግን ስራውን እያራዘሙ ሰው ልጅ እንዴት ህሊናውን እያሞኘ ሰውን ለማታለል ይፈቅዳል? አሁን እኮ ራሳቸውን ብቻ አይደለም እያታለሉ ያሉት፣ ህዝቡን ለማታለል ነው እየሞከሩ ያሉት። አንድ ነገር ፍቅር ላይ ጥፋት የማያባት እኔ እዚህ እንደ ነገር ውስጥ ገብታ ለመስራት እንዴት ወሰነች? ውሳኔዋስ ምን ያመለከተ ነው? ሩታ ተናገረች እንግዲህ ፍላጎት ፍቅር አለሽ፣ ስሜት አለሽ ለሱ፣ ድርጊታችሁ እንዳለው ነው የሚያሳየው አለች። ትክክል ነው። ድርጊት የሚቦሰተው post ያን ነው የሚያሳየው። ምላሳቸው ሌላ ነው፣ ልባቸውና ድርጊታቸው በጣም መጥፎ ነው የሚሰሩ። ምላሳቸው ግን ማስመሰል ላይ ነው። አሁንም ያልተፈታ ነገር አለ ብዬ ነው የማስበው። አሁንም የሆነ ችግር አለ እነሱ መሀል። ማለት እንዴት እሷስ ሴት ልጅ ናትና የዝክን ያክል ለሴት ልጅ ስትጨክን እንዴት ቻለ? ፍቅር ምንድን ነው ሀሳቧ? ኧረ እኔ እዚህ ውስጥ የምገባበት እኔ የራሴ ህይወት አለኝ ብላ ፈንቅላ መውጣት ያቃታት ለምንድን ነው? ሲቀጥል ደግሞ ሩታ አደራ አንቺ ነሽ ከጎን አሁን ያለሽው አብርሽን አደራ ስትላት ምን ያክል ስሜቱ እንደሚጎዳ፣ ቅንጭላት ቢኖራት እኔ አደራ ከሚስት በልጬ ነው እንደ ብላ መልስ አለመስጠቷ ማስመሰል እሷ ጋር ጥግ ነው ያለው። ፍቅር ጋር በጣም አብርሽና ፍቅር ጋር በጣም አስመሰል አለ ማለት ያልተፈታ ነገር እንዳለ ነው እኔ እያየሁትባቸው ያለው። ስራ ነው እየሰሩ ነው። ነገር ግን ለምን ሁለቱ ህይወት ላይ ጫና ለመፍጠር ፈለጉ? ፍቅር እና አብርሽ ፉአድና ሩታ ለመጉዳት ያረጉት ድርጊት ነው ብዬ ነው እያሰብኩ ያለሁት። በሰው ላይ መጫወት ማለት ነው። ነገ ተነገ ወዲያ ምን አድርገው ምንድን ነው ይዘውልን የሚመጡት? አብል ሆን ሊሉ ነው። ህዝቡን እንዴት ነው ስራውን ለመቀጠል የፈለጉበት ምክንያት? አሁን ካሁን ወዲያ ሰው እየነቃ ነው አይደለም? ነቃ እኮ። አብል ሆነናል፣ አጨብጭቡልን ነው ወላ ተጣመሩ እንድንላቸው ነው ወላ ትምህርት አለው ብለን እንድንከተላቸው አልገባኝም። እኔ family በእውነት እኔ አልገባኝም። እሺ ሩታ እየወጣ የተጨዋታ ውጭ ሆነች። እነሱ ምንድን ነው የሚያስተምሩን? ምን እንድንማርላቸው ነው? እውነት እኔ እውነት ጥያቄ ነው የሆነብኝ። እኔ በጣም ጥያቄ ሆኖብኛል። አብርሽና ፍቅር ስራውን ቀጠሉ። ምንድን እንድንላቸው ነው? ያምራሉ፣ ሄዱበት፣ አስተማሪ ናችሁ፣ ለወጣት ታስተምራላችሁ ብዬ እንደገና ላወራ ነው።
እኔ ስብሃንላ በህይወቴ አይቻለሁ ማስመሳይ ወንድና ሴት ፍቅርና አብርሽን አይቻለሁኝ። በህይወታቸው መጫወት ቁማር የፈለጉት ማለት ነው። ነፃነት የማይፈልጉ፣ ሰላም የማይፈልጉ ማለት አብርሽና ፍቅር ናቸው። ሩታዬ ከይሄን ሁላ ህይወቷን እንደዚህ ለማለት የወሰነችበት ምክንያት ማስመሰል ስለማትችል ነው። ማስመሰል አትችልም ማለት እንደዚህ አይነት ስራ መስራት አልፈለገችም። ለዛ ነው ራሷን እያዋጣች ያለችው። ነገር ግን ይሄ ምንድን ነው? እንዴት ሰውን እንሸውዳሉ? እንዴት ሰውን ለመሸወድ የዝክና ራስን መሸወድ እኮ ነው። እንዴት ማለት በግልጽ እኮ ማለት ነው። እውነተኛ እንኳ አድርገን ብናየው ማለት ነው። እውነተኛ አድርገን ብናይ አብርሽና ፍቅር እኛ ከአሁን ወዲያ ራሳችን ህይወታችንን በራሳችን እንመራለን፣ ተዋደናል ማለት እኮ ይችላሉ እኮ መብታቸው ነው። ነገር አስመስለው ሰው ላይ ለመጫወት የሞከሩት ሩታ ላይ እና ፉአድ ላይ ለመጫወት የሚሞክሩበት ነገር ይሄ ነው። ሰው ወንድ ይችላሉ ሂዱበት የምትሏቸው ሁለቱ ሰው አይደሉም? አብርሽን እና ፍቅር ሂዱበት አላችሁ። እሺ ፍቅርና ሩታና ፉአድ በኔ አደም አይደሉም? ሰው አይደሉም? አሳዝኗችሁም? እነሱ ደግ አይን አውጣ ሆኑ። እኔ ወዴት እየሄደ እንደሆነ ግራ ገብቶኛል። በጣም ነው ግራ እየገባኝ ያለው family። እና በ commentator እስቲ ምንድን ተማራችሁበት? ምንድን ነው አላማቸው? እኒህ ልጆች ነገ ምን አይነት ስራ ይዘውልን ሊመጡ ነው? ምን አዎ ስራ እየሰሩ ነው። ነገር ግን የእነሱ የሁለታቸው ስራ በአንድ መስራት ምንድን ነው የሚያስተምረን? ምን ክህደት፣ በፍቅር ላይ ፍቅር መደረብ፣ የድሮ ex አብራ ማሽቃበጥ፣ ይሄ ነው ትምህርት ለእናንተ። እኔ ይሄን አልገድፍም። ተገቢ አይደለም። በቃ ተገቢ አይደለም፣ ትክክል አይደለም። ፍቅርም የራሷን ስራ መስራት አለበት። አብርሽም ከሚስቱ ጋር እንደ ድሮ የፈለገውን ስራ ቀይሮ የመስራት መብት አለው እንጂ ይሄ በጣም በጣም ህዝብ በጣም የተጠላ ድርጊት ነው። ጥሩ አይደለም። በቃ ለምን ስራ እየሰሩ እንደዚህ አብሎች አሁን ምንድን ነው የምንማርባቸው? ሰው ላይ ካልተማረበት እኮ ምንድን ነው ህዝብ የሚመጡት? ፍቅርና አብርሽ አብረው መጡ። አሁን ስራ ሆነሽ እየሰሩ ነው። እንድንማርባቸው ነው። ግራ ገባኝ እኮ እኔ በእውነት።